በስጋ ወራት አማላጅ ነበረ፣ አሁን ግን አማላጅ አይደለም።
ክርስቶስ ወልደ እግዚአብሔር ሕያው ወልደ ማርያም ስግው የተባለ ኢየሱስ ክርስቶስ ቅድመ ስጋዊ ፈራጅ ነው። በስጋው ወራት ወንጀለኛ ይቸገር። የማን ስም ሰምቶ? ያንተን ስም ሰምቶ። ቁጣ ጸጥ ይበል፣ ቅናት ጥቅም አያግኝ፣ ኃጢአትን የሚያዘወትሩ ይገሰጹ፣ ወርቅን የሚወዱ ይነቀሉ፣ ድካም ይወገድ፣ ሐሰተኛ ይጣል፣ መርዝ ያላቸው ፍጥረት የእንስሳቶች ወገን ሁሉ ይበተን። የማን ስም ሰምቶ? የቲክቶክ ኦርቶዶክስ ናት እቺ። እቺ የቲክቶክ ናት። ይሄ ነው። ለዚህ ነው እውርነት ነው አለ ብለን የምንናገረው ከዚህ የተነሳ ነው። ይሄ ቅዳሴ እግዚአብሔር mind እንግዲህ ያስቡ። ይሄ የጌታ ቅዳሴ ነው። እንግዲህ ደግሞ ይሄን ካየን አይ ይሄ እኮ በቅዳሴ ጊዜ ነው እንጂ በሌላ እኮ የለም ካለ ደግሞ ይሄን ደግሞ ላሳያችሁ። የሰለስቱ ምዕት ቅዳሴ፣ የ318ቱ ቅዳሴ ምን እንደሚል ደግሞ ታያቸው። ቁጥር 30 ላይ 60 ላይ ላሳያችሁ ምን እንደሚል። ቁጥር 60 ላይ look፣ ባለጸጋውን ይጠብቃል፣ ከድሃም ጋር ይኖራል፣ ትሁት ሰው ይወዳል። ማን ነው እሱ? እግዚአብሔር ኢየሱስ ክርስቶስ። ባለጸጋውን ይጠብቃል፣ ከድሃም ጋር ይኖራል፣ ትሁት ሰው ይወዳል። ማን? እግዚአብሔር ኢየሱስ ክርስቶስ። ትዕቢተኛን ግን ቸል ይላል። ቢፈቅድ ያጸድቃል፣ ሲወድም ያድናል። እንደማይሰማ ዝም ይላል፣ እንደማያይ ዝም ይላል፣ እንደማያውቅ ዝም ይላል። ይታያል፣ እንደማይሰጥ ያዘገያል። የአማልክት አምላክ የአጋዕዝትም ጌታ የጽኑዓን ጌታቸው የመላእክትና የሊቃነ መላእክት የሚሰግዱለት እርሱ ነው። አይገርም? ራሱ የአማልክት አምላክ የአጋዕዝትም ጌታ የጽኑዓን ጌታቸው መላእክትና ሊቃነ መላእክት የሚሰግዱለት እርሱ ነው። ይህን የት ነው የምናገኘው? የሰለስቱ ምዕት ቅዳሴ ላይ። ይህንን እንግዲህ በሰለስቱ ምዕት ቅዳሴ ላይ ያነበበ ሰው ይሄ የቲክቶክ ኦርቶዶክስ ናት፣ የቲክቶክ ኦርቶዶክስ ናት እችኛዋ አይደለችም። መታወርን አንዱ የሚያየው ከዚህ የተነሳ ነው። እሺ፣ ቅዳሴ ኤጲፋንዮስ ላሳያችሁና ላጠቃልል። ኤጲፋንዮስ ቅዳሴ፣ ይሄ ደግሞ የቅዳሴ ኤጲፋንዮስ ነው። ቁጥር 9 ላንብብላችሁ፣ እንደው ከቁጥር 3 ልጀምር። እግዚአብሔር በገናንነቱ ገናና ነው ይላል። ማን? እግዚአብሔር በገናንነቱ ገናና ነው፣ በቅድስናው የተቀደሰ ነው። ይሄው አንብቡት። በምስጋናውም የተመሰገነ ነው፣ በክብሩም የከበረ ነው። ከመቼ ወዲህ የማይሉት ቀዳማዊ ነው፣ እስከ ዛሬ የማይሉት ማዕከላዊ ነው፣ እስከዚህ የማይሉት ዳህራዊ ነው። ማን ነው ይሄ? ይኸው ከላይ እግዚአብሔር። ለአነዋወሩ ጥንት የለውም፣ ለአኳኋኑም ፍጻሜ የለውም፣ ለዘመኑ ቁጥር የለውም፣ ለዓመታቱም ልክ የለውም፣ ቁጥር የለውም። ለውርዝውናው ማርጀት የለበትም። ውርዝውና ማለት ወጣትነት። ለኃይሉም ጽናት ድካም የለበትም። ለመልኩ ጥፋት የለበትም። ለፊቱ ብርሃን ጨለማ የለበትም። ለጥበቡ ባህር ድንበር የለውም። ለትእዛዙ ይቅርታ መስፈርት የለውም። ለመንግስቱ ስፋት አቅም ልክ የለውም። ለአገዛዙም ስፋት መጠን የለውም። አይገርምም? ራሱ word ኡ ራሱ አጠቃቀማቸው። ይሄም የቲክቶክ ኦርቶዶክስ ናት ይችኛዋ። ለጥበቡ ባህር ድንበር የለውም፣ ለትእዛዙም ይቅርታ መስፈርት የለውም። አይገርምም? ለመንግስቱ ስፋት አቅም ልክ የለውም፣ ለአገዛዙም ስፋት ወሰን የለውም። በሕሊና የማያገኙት ስውር ነው፣ በልቦናም የማይረዱት ምጡቅ ነው። አንስርት አለ፣ ንስሮች ማለት ነው። አንስርት የማይደርሱበት ረጅም ነው፣ አሳዎች የማይዋኙበት ጥልቅ ነው። በላይ ይህን word እስቲ ያምጣው አንተ ቤት እስቲ እግዚአብሔርን በዚህ ልክ እስቲ ግለጠው። ይሄን word እስቲ እናንተ ተጠቀሙት እስቲ። በሕሊና የማያገኙት ስውር ነው፣ በልቦናም የማይረዱት ምጡቅ ነው።
አንስርት ንስሮች የፈለገ ከፍ ብለው ቢበሩ የማይደርሱበት ረጅም ነው። አሳዎች የማይዋኙበት ጥልቅ ነው። ከተራሮች ራስ ይልቅ ከፍ ከፍ ያለ ነው። ከባህር ጥልቅነት ይልቅ ጥልቅ ነው። ነገስታት የማይነሳሱበት ጽኑ ነው። መኳንንት የማይቃወሙት አሸናፊ ነው። ማን ነው ይሄ? የጥበበኞችን ምክር የሚያጠፋ ጥበበኛ ነው። የሚመክሩትን ሰዎች ሀሳባቸውን የሚያስረሳ አዋቂ ነው። የጽኑ ልጋሞችን የሚፈታ ኃያል ነው። የኃጥአንን ጥርሶች የሚያደቅ የትዕቢተኞችን ክንድ የሚቀጠቅጥ ብርቱ ነው። ማን ነው እሱ? የግብዞችን ፊት የሚያዋርድ ክቡር ነው። የዝንጉዎችን ብርሃን የሚያርቅ ከሃሊ ነው። ባልንጀራ የሌለው አንድ ነው። ዘመድ የሌለው የስልጣን ሁሉ ባለቤት ነው። ሰማያት ይጠፋሉ፣ የብስም ትጠፋለች፣ ሁሉም እንደ ልብስ ያረጃሉ፣ እርሱ ግን እስከ ዘላለሙ እርሱ ነው። ወስብሐት ለእግዚአብሔር።
በጣም ደስ ይላል ወንድማችን ዲያቆን ዘማርያም፣ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ተስፋ የምናደርጋትን መንግስቱን ያወርስልን። በእውነት በጣም እጅግ ደስ ይላል። በነገራችን ላይ በጣም የሚገርመው አሁን ከነገርከን፣ ካሳየህን፣ ካስተማርከን መጽሐፍ ሁላ ስንነሳ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንኳን ለሌሎቹ እንኳን ለሌላ ቤተ እምነት ይቅርና ለእኛም በውስጧ ላለን በውስጧ ለምንኖር አንዳንድ ጊዜ ሚስጥር ነው የምትመስለኝ። ማወቅ ካለብን 100% ውስጥ 1% እንኳን ያወቀን አይመስለኝም። ለእኛም ሁሌም አዲስ ነች፣ ሁሌም እንግዳ ነች። እንደውም ከሌሎቹ ቤተ እምነቶች ይልቅ እኛ ራሱ በደንብ ያወቅናት አይመስለኝም። እና ሁላችንም ለዚች ቤተ ክርስቲያን ጊዜያችንን፣ ጉልበታችንን፣ ሁሉ ነገራችንን ሰጥተን እኛም በደንብ ብናውቃት እኛም በደንብ ብንረዳት በጣም ደስ ይለኛል። እናጠቃልል ወይስ አንድ ሁለት ጥያቄዎችን ላንሳል ወንድማችን?
እሺ፣ አንድ ሁለት ልቀበልና ላጠቃልል።
እሺ፣ ለምሳሌ በጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ስለ አማላጅ ነው ፈራጅ ነው በሚለው ላይ በዋናነት ሶስት ነገሮች ናቸው የሚነሱት። እነሱም ምንድን ናቸው? በስጋ ወራት አማላጅ ነበረ፣ አሁን ግን አማላጅ አይደለም የሚሉ አሉ። ሌሎቹ ደግሞ በስጋ ወራትም አሁንም አማላጅ ነው የሚሉ አሉ። ሌሎቹ ደግሞ አይ በስጋ ወራትም አሁንም እሱ ፈራጅ አምላክ እንጂ እንዴት አማላጅ ይባላል የሚሉ አሉ። ሶስት ነገሮች ናቸው እነዚህ። የእኛ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስን እንዴት ብላ ነው የምታስተምረው? በስጋ ወራት ፈራጅ ወይስ በስጋ ወራት አማላጅ? አሁን ፈራጅ አሁን አማላጅ እንዴት ነው ይህ ነገር የሚለውን ብትነግረን።
ከሙታን ከተነሳም በኋላ ፈራጅ ነው። ይሄኛው ፍርዱ የባህሪ ገንዘቡ የተቀበለው አይደለም፣ የባህሪ ገንዘቡ አንዴ ነው። ወደዚህ ምድር ሲመጣ የፍርዱን ስልጣን ትቶ አይደለም። የፍርዱ ስልጣን እንደጠበቀው ነው፣ ግን ሊያድነን መጣ። አይ ፍርድነቴ እዛ ተቀመጥ ብሎ አይደለም። ፈራጅ ነው እግዚአብሔር። አዎ ኢየሱስ ክርስቶስ ፈራጅ ነው። አዎ የፍርዱ ስልጣን ግን ቆይ ቁጭ በለኝ እዚህ ጋር ብሎ አይደለም። Even በድንግል ማርያም ማህፀን ሲያድር ከአባቱ ከዛ ጎድሏል አልጎደለም። መንበሩን ትቶ ስልጣኑን ትቶ ወርዶ አይደለም የመጣው። ሲሰቀል እንኳን እነ ገብርኤል ቀና ብሎ ሲመለከቱ በአብ ዘንድ ይመሰገናል። ዝቅ ሲሉ ደግሞ ተሰቅሎ መከራ ይቀበላል። መለኮት በሁሉ ዘንድ የሞላ ነው። በስጋ ማርያም እዚህ ጋር ተሰቅሎ ሞቶ እያዩት ነው። ለዚህ እኮ ነው ወረብም አለን አይደለ? አመ ይሰቅልዎ አይሁድ ለእግዚእ ሚካኤል አርመመ ወገብርኤል ተደመ አይደለም የሚል። አይሁድ ክርስቶስን በሰቀሉት ጊዜ ሚካኤል ተገረመ፣ ገብርኤል ደግሞ ተደነቀ። ምን ጉድ ነው አሉ። ቀና ብሎ ሲመለከቱ በአብ ዘንድ እየተመሰገነ ያለው፣ በስጋ ማርያም ደግሞ እዚህ ጋር ደግሞ መከራ የተቀበለ ነው። እራሱ ወልድ ነው። ስለዚህ በስጋ ማርያም ተገልጾ ፈራጅ ነው ክርስቶስ። ታዲያ ያደረገው የማዳን ስራ ምን ይባላል? እርቅ ነው። Reconciliation ነው። ምልጃ እንጂ ምልጃ ሳይሆን እርቅ ነው የሚባለው።
ይህንንም ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ጀምራችሁ ስትመለከቱ ታገኛላችሁ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ። ማስታረቅና ምልጃ ይለያያል። በምን እርቅ በኢየሱስ ክርስቶስ ብቻ የተፈጸመ የማይደገም ይሄ reconciliation ይባላል። ምልጃ intercessor የሚደጋገም ነው። ምልጃ ምን ይደረግ? ይደጋገማል። እርቅ የተከናወነው ማን ነው? በኢየሱስ ክርስቶስ ብቻ። ጥልን በመስቀሉ ገድላል የሚለው ሰማይና ምድር ማድረገ አስታረቀ። ከባህሪ አባቱ ከአብ ጋር ከባህሪቱ ከመንፈስ ጋር አስታረቀን። ከራሱ ጋር ታረቀን። በደንብ ስሙ። ከራሱ ጋር ታረቀን። ከባህሪ አባቱ ከአብ ከባህሪቱ ከመንፈስ ቅዱስ ጋር ታረቀን፣ አስታረቀን። ከራሱ ጋር ታረቀን። እርቅ የነበረው የጥል ግድግዳ ምን አደረገው? አፈረሰው። ምን ይባላል ይሄ? የማስታረቅ አገልግሎት የማይደገም አንድ ጊዜ የተፈጸመ ሁል ጊዜ ግን ዘላለምን የሚያገለግል። ውዳሴ ማርያም ምንድን ነው የሚለው? የእሑድ የሐዲስ ኪዳንም አስታራቂ ሆነ። አይተም ወኮነ አራቄ አያችሁ፣ አማላጅ አይደለም የሚለው፣ ለሐዲስ ኪዳንም አስታራቂ ሆነ ነው የሚለው። ወኮነ አራቄ ለሐዲስ ኪዳን። ልብ በሉ፣ ለሐዲስ ኪዳን አስታራቂ የሚሆን አይልም። Continuous አለመስቀመጥ ለሐዲስ ኪዳን አስታራቂ ሆነ። Do it። እንደዚህ አድርገው፣ እንደዚህ ነው ማሰብ ያለብን ክርስቲያኖች። እንዲህ አድርገህ አስብ። በቃ ለሐዲስ ኪዳን አስታራቂ ነው የሆነ፣ አስታራቂ የሚሆን አይልም። አስታራቂ ሆነ እንጂ አሁንም እያስታረቀ ነው እያለ አይደለም። ለአዲስ ኪዳን ወኮነ ነው የሚለው፣ ወይከውን አይልም። ወይ ግዕዝ አይችሉ ወይ አማርኛ ደግሞ ይጠቅሳሉ። ደግሞ ይሄንን ዘርፌ ደግሞ ይሄን ሲጠቅሱ ነው የሚያሳፍረው። ደግሞ ውዳሴ ማርያም እንኳን የእሑድን ብንመለከተው አለች ዘርፌ ወኮነ አራቄ ለሐዲስ ኪዳን ይላል። የቱ ጋር በሽው እንደዚህ የሚለው? ለሐዲስ ኪዳን አስታራቂ ሆነ እንጂ የሚለው ለሐዲስ አስታራቂ የሚሆን ይላል። ያ እርቅ ምንድን ነው? ዘላለማዊ። ከሌላ ቤተ እምነት ወደ ኦርቶዶክስ በመጡ ቁጥር እና እንደባለፈው ውረድ ተወለድ አይባልም። አንድ የፈጸመው ቤዛነት ለዘላለም ያገለግላል፣ ቋሚ ነው። ያ እርቅ አያረጅም። እንደ ብሉይ ኪዳን ሊቀ ካህናት በየዓመቱ መስዋዕት መሰዋት አያስፈልገውም። አንድ የሰዋ ዘላለማዊ። በደል ስንሰራ ኃጢአት ስንሰራስ ንስሐ እንገባና ስጋው ደግሞ እንቀበል። በስጋው ደግሞ ይታረቀናል። ስጋው ደግሞ አማላጅ አለ የሚሆነው ስጋው ደግሞ መታረቂያ። ንስሐ ስንገባ ስጋው ደግሞ ስንቀበል እኔ ከስጋው እሆናለሁ፣ እሱ ደግሞ ከኔ ጋር ይሆናል። እንደዛ ላይ ነው። ስጋዬን የበላ ደሜን የጠጣ እሱ ከኔ ጋር ይሆናል፣ እኔ ደግሞ ከእሱ ጋር እኖረዋለሁ። በመዋዕለ ሥጋዌ እንኳን ኢየሱስ ክርስቶስ አማላጅ ነው። በዚህ ምድር ላይ እንኳን ሲመላለስ ምንድን ነው ያደረገው? ማስታረቅ፣ እርቅ ነው የሚባለው። Reconciliation ነው የሚባለው። ለዛም ነው ምን አደረገ? የሚያደርጉትን አያውቁምና ይቅር በላቸው። ምን ይባላል ይሄ? እርቅ። ይቅር በላቸው። አይ ይቅርታ፣ እርቅ፣ የማስታረቅ ስንቴ? አንዴ የማይደገም አንዴ የተፈጸመ ነው። ስለዚህ በዚህ ምድር ላይ ክርስቶስ ያደረገው የማዳን ስራ ምን ይባላል ማለት ነው? Redemptive deed ተብሎ በስነ መለኮት የሚጠራው የማዳን ስራው የማስታረቅ አገልግሎት። እርቁን የተፈጸመ በመስቀል ላይ ምን ብሎ ተፈጸመ። በእርሱ ቁስል ተፈውሳችኋል የሚለው እርቅ። ሰማይና ምድር ታረቁ። ልክ ክርስቶስ ሲወለድ ምን አሉ? ስብሐት በሰማያት ለእግዚአብሔር ወሰላም በስምረቱ ለሰብእ ላይ መላእክት። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰዎች በጎ ፈቃድ። ልክ ክርስቶስ መጥቶ በማኅፀን ድንግል ሲወለድ መላእክት ጭምር ከኛ ጋር ታረቁ። ምክንያቱም ከእግዚአብሔር ጋር ስንጣላ ከመላእክት ጋር አብረን እንጣላለን። ምክንያቱም መቼስ ከእግዚአብሔር ጋር ስንጣላ ከቅዱስ ሚካኤል ጋር ፍቅር ፍቅር አለ። ሰው ከእግዚአብሔር ጋር ሲጣላ ከእግዚአብሔር ከሆኑት ጋር ጭምር አብሮ ይጣላል። ለዛ ነው ክርስቶስ ሲወለድ እነሆ ታላቅ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት የሆነ ክርስቶስ ተወልዶላችኋል። መልአኩ ራሱ ደስ አላቸው። የጥል ግድግዳ ፈረሰ። ክርስቶስ ሲወለድ እርቅ ተከናወና። የጥል ግድግዳው ፈረሰ።
ሰይጣን ከኛ ራቀ፣ ጥልን በመስቀሉ ገደለ። እንደው ከመንገድ ጠርጎ አወጣው አይደለም የሚለው? ከመንገድ አወጣ። ምን ማለት ከመንገድ አወጣ ያለው? ወደ እግዚአብሔር የምንሄድበት ፍኖት የጽድቅ መንገዱ ሰይጣን ዘግቶት ነበረ። ክርስቶስ ያን ከመንገድ አስወጣው። ዞር በል፣ ኑ በበሩ ግቡ አለ። ማስታረቅ ይባላል፣ እርቅ ይባላል። የማይደገም አንድ ጊዜ ተፈጸመ። ከአሁን በኋላ የሚፈጠው ለምንድን ነው? ለፍርድ። ያኔ ሊያድነን የመጣው ፈራጅ ነው ትቶ ግን አይደለም። የመጣበት ዓላማ ሊያድነን ስለሆነ አዳኝ እኮ ነው። አሁንም እኮ ለፍርድ ሲመጣ እኮ አዳኝ ነው እኮ፣ ግልጽ እኮ ነው። ግን ምን ሊያደርግ ነው የመጣው? ተልእኮ ሊፈርድ፣ ለጻድቃን ሊፈርድላቸው፣ በኃጥአን ላይ ሊፈርድባቸው ይመጣል። ኦርቶዶክሳዊትን በደንብ ተረዱ ክርስቲያኖች። ይሄ ምን ይባላል? የማስታረቅ reconciliation ነው የሚባለው። በመዋዕለ ሥጋዌ እንኳን ቤተክርስቲያናችን ምልጃ ብላ ትጠቀሙ ቃሉ ማስታረቅ። ታረቀ ከባህሪ አባቱ ከአብ ከባህሪ ከመንፈስ ቅዱስ ጋርም አስታረቀ፣ እርቅ ይባላል። ለዚህ እኮ ነው የሐዲስ ኪዳን መካከለኛ የተባለው። ለምን? እግዚአብሔር አብ አለ፣ የኛ የሰው ልጆች አለ። በእግዚአብሔርና በሰው መካከል አንድ አለ። እሱ ማን መካከለኛ? ኢየሱስ ክርስቶስ። እሱ ብቻ ነዋ። ልክ በቀይና በጥቁር ሰው መካከል አንድ አለ። እሱ ማን ነው? ጠይም። እግዚአብሔር አለ፣ መለኮት ብቻ ያለው አብ። እኛ ሰዎች አለን፣ ስጋ ብቻ ያለን። መለኮት ስጋ የተዋህደው ማን ነው? እርሱ። የጥል ግድግዳን ያፈረሰው እሱ ብቻ ነው። ሲኦልን የከፈተው መካከለኛ እሱ ብቻ ነው። ሰማይና ምድርን፣ ሰውና መላእክትን፣ እግዚአብሔርና ሰው የተጣለው የጥል ግድግዳ አፍርሶ ወደ ገነት የምንሄድበትን መንገድ የከፈተልን መካከለኛ ኢየሱስ ክርስቶስ ነው። ድንግል ማርያምስ ማእከለ ፈጣሪ ወፍጡራን ስንላትስ አማላጅ እያልናት ነው። እርቅ እያልን አይደለም፣ አማላጅ። ይህን በክርስቶስ ሞት ያገኘነውን መዳን እንወርስ ዘንድ የድንግል ማርያም ምልጃ ማገዝ አልተጋጨብንም። እኛ አንዳንድ ሰዎች ስለ ቅዱሳን ምልጃ ስናወራ ለምን ታስገባላችሁ መሀል ላይ ይላሉ። እንዴ ለምን ሐዋርያው ቅዱስ ጳውሎስ መሀል ላይ ያስገባ? ሁሉም መዳንን ይወርሱ ዘንድ አይደል ያለው? ስላላቸው የሚያገለግሉ የሚያግዙ መናፍስት አይደለም? ለምን መላእክት ያስገባል መሀል ላይ? መካከለኛ አለ ብሎ የለም። የሚገርመው እኮ የሚገርመኝ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር ምዕራፍ 2 ቁጥር 5 የተናገረው ራሱ ጳውሎስ ነው። ዕብራውያንም የጻፈው ራሱ ጳውሎስ ነው። ስለዚህ ምንድን ነው የሚለው ቃሉ? በደንብ ስታነቡት ሁሉም መዳንን ይወርሱ ዘንድ አለ። አይታችሁ፣ ሁሉም መዳንን ይወርሱ ዘንድ ስላላቸው የሚያገለግሉ የሚያግዙ መናፍስት ማገዝ፣ ያንን የክርስቶስ ሞት መተካት አይደለም፣ ማገዝ እንጂ መተካት አይችሉማ። ቤዛነቱ ሊተካ የሚችል ፍጡር የለም። የቅዱሳን ምልጃም ሆነ ቃል ኪዳን አይተካውም። ያንን ምንድን ነው የሚያደርገው? ማገዝ። ሁሉም መዳንን ይወርሱ ዘንድ ይላል ዕብራውያን 1:14 ላይ። የሚላኩ የሚያገለግሉ መናፍስት አይደሉም? ምን አለ የሚለው መናፍስት ነው ያደርጉት ማገዝ። የድንግል ማርያም ምልጃ እንጂ መካከለኛ ክርስቶስ እኮ ተሻረ እዚህ ጋር ለምን መላእክት መሀል ላይ ትገባላችሁ? ለማገዝ ነው። አይ አታስፈልጉም ዘው እንላለን እንዴ? ሁሉ ለማገዝ ይላላ። ወደ መዳን ለምናደርገው ጉዞ ማገዝ ነው ስራው። ይሄ ነው። እሺ ታዲያ እንደዚህ ከሆነ መጽሐፍ ቅዱስ ላይ በተለይ ስምዖን ስምዖን ሆይ ሰይጣን እናንተ እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ስለ እናንተ አማለድሁ ይላል። ታዲያ አማለድሁ የሚል ቃል እያለ መጽሐፍ ቅዱስ ላይ ለምንድን ነው ክርስቶስን ምልጃ የሚለውን ቃል ማንጠቀመው በመዋዕለ ሥጋዌ የሚሉ ሰዎች አሉ። እስኪ ቃሉን በደንብ ስሙት። ስምዖን ስምዖን ሆይ አለ፣ ሰይጣን እናንተ እንደ ስንዴ ሊያበጥራችሁ ለመነ፣ ከዛ እኔ ስለ እናንተ አማለድሁ። ምን ማለት ነው? ራራው ማለት ነው። ምን ማለት ነው? ብለህ ያነጋገር ሰይጣን መጥቶ ደቀ መዛሙርትን እነ ስምዖንን እነ ጴጥሮስን ሊፈትናቸው ፈለገ። እንዴት አድርጎ? እንደ ስንዴ ሊያበጥራቸው። ይህንን ፈተና ደቀ መዛሙርቱ እንደማይቋቋሙ ሲያውቅ ክርስቶስ ማለት ዞር በል አንተ ሰይጣን አለ። ይሄ ምን ይላል? ማለደ ይላል። ራራ ማለት እንጂ እውነት አስቡት፣ እንደ ምልጃ እንደ በቁሙ እንደው ብናስበው ሰይጣን መጥቶ ሐዋርያቱ እንደ ስንዴ ሊያበጥራቸው ለመነ። ኢየሱስ ክርስቶስ ደግሞ እባክህን አብ ሆይ እነዚህ ደቀ መዛሙርቶችን እንደ ስንዴ ሊያበጥራቸው ሰይጣን እየለመነና ተው በለው ብሎ ለመነ ማለት ነው። Logical እንዴት እንደማይሆን ሰይጣን ውግድ ማለት ከብዶት ነው። ዝም ብላችሁ ሲያስቡት መናፍቃን እንደው ቁጭ ብላችሁ አስቡት። ሰይጣን እንደ ስንዴ ሊያበጥራቸው ለመነ። ከዛ ኢየሱስ ክርስቶስ ምን አለ? ስለ እናንተ አማለዱ ስለሚል ወደ አብ ሄዶ እባክህን አብ ሆይ እንደ ስንዴ ሊያበጥራችሁ እኮ ሰይጣን እየመጣ ነው ተው በለው ብሎት አያስኬድም እኮ ራሱ እኮ context ኡ ራሱ እኮ አያስኬድም። ምን ማለት ነው ግን አማልድ ማለት ራራ ሁላችሁ ተው አልኩት፣ አንተ ዲያብሎስ ዞር በል እንደዚህ ስንዴ እንድታበጥራቸው እንኳን አልፈቀድኩም ማለት ነው። አንተ ውግድ ዲያብሎስ አማልኩ ማለት ራራው ታገሰ ማለት ነው። ስለ ኃጢአተኞችም ማለደ ደግሞ ይላል ደግሞ ትንቢተ ኢሳይያስ ምዕራፍ 53 ላይ ደግሞ ስለ ኃጢአተኞችም ማለደ። ማለደ ምን ማለት ነው? ራራ። የሚያደርጉትን አያውቁም ይቅር በላቸው ብሎ ማለደ ምን ማለት ነው? ራራላቸው። ይህን እርቅ ሲያከናውን ራራ፣ ታገሰ። ወደ ገነት የምታስገባውን በር ምን አደረገ? ከፈተላቸው፣ ራራ። እነዛ ነው ትንቢተ ኢሳይያስ የሚለው ስለ ኃጢአተኞችም ማለደ ይላል። ማለደ ሲባል ራራ፣ ታገሰላቸው። በመንግስት በመጣ ጊዜ አሰበ ሰው ምን አለ? እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ። ራራለት። የምን ስመጣ ብቻ አሁን ከገነት ዛሬ ትኖራለህ ከኔ ጋር። እኔን እኮ የሰቀሉኝ እኮ ባይገባቸው ነው፣ የሚያደርጉትን አያውቁም ነው፣ ይቅር በላቸው። እያንዳንድሽን ከሙታን ስንነሳ እንገናኛለን እኮ አላለም። እኛ ብንሆን ኖሮ አሁን ከ3 ቀን በኋላ ከሙታን እንደምንነሳ አውቀን ዓርብ ቀን ተሰቀሉ ብንባል የሚሰቀል ወዳጃችን ምንድን ነው? እገሌ እንደዚህ ያልከኝ አንተም እንደዚህ ያልከኝ እንገናኛታለን። እሺ 3 ቀን እኮ ነው። 3 ቀን ነገ ናት። እሺ ነገ እሑድ ቀን እንገናኛለን። ጌታችን ግን እንደዛ አላለም። የሰቀሉኝ ባያውቁኝ ነው። አይገርምም? የኛ አባት የኛ አምላክ ባይገነዘቡኝ ነው፣ አምላክነቴን ባይረዱት ነው። የሚያደርጉትን ራሱ አያውቁምና ይቅር በላቸው። የሚያደርጉትን አያውቁም እኮ ነው ያለው። ጤነኛ አይደሉም እኮ ነው። የሚያደርጉትን ቢያውቁ ኖሮ እንደውም ይላል ጳውሎስ ራሱ ሲናገር አውቀውትስ ቢሆን ኖሮ አለ የሚለው፣ አውቀውትስ ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበር አለ የሚለው። አላወቁትም እኮ ነው። አውቀውትስ ቢሆን የክብርን ጌታ ባልሰቀ ራራላቸው። ስለ ኃጢአተኞች ማለደ፣ ራራ። አላወቁኝም። በእነሱ ቤት እኮ ለእግዚአብሔር ተቆርቆሮ ነው፣ ራሱ ከእግዚአብሔር ጋር እኩል ያደርጋል ብሎ እኮ ነው የሰቀሉኝ። ቢያውቁ ኖሮ እኮ አይሰቅሉኝም ነበር። አያቸው ንግግሩ ራሱ። ስለዚህ እኛ ምንድነው? እርቅ ነው ምንድነው? ክርስቶስ ያደረገው የማስታረቅ አገልግሎት ከራሱ ጋር ከባህሪዎቱ ከአብ ከመንፈስ ቅዱስ ከባህሪ አባቱ ከአብ ከባህሪዎቱ ከመንፈስ ቅዱስ አስታረቀ። እርቅ ስንት ጊዜ? አንድ ጊዜ። ምን ላይ አድርጎ? በማህፀን የተጀመረ ካሳ በቀራንዮ ላይ ተሰቅሎ ሞቶ አዳነ። እርቅ ይባላል። Reconciliation ብለን እንጠራዋለን። በምን ታውቃላችሁ? ለምሳሌ ትንቢተ ሚልክያስ ምዕራፍ 5 ቁጥር 1 ተመልከቱት። የእስራኤልን ፈራጅ ጉንጮቹን በበትር ይመታሉ ይላል። በደንብ ስሙ እዚች ጋር የእስራኤልን ፈራጅ ጉንጮቹን በበትር ይመታሉ። ልብ በሉ። ምን አለ? ጉንጮቹን በበትር የተመታው ማን ነው? የእስራኤል ፈራጅ። ቃል በቃል ነው የሚለው። መቼስ የእስራኤል ፈራጅ የተባለው ማን ነው? ነቢዩ ኢሳያስ አይደለም፣ ሚኪያስ አይደለም፣ ኤርሚያስ አይደለም፣ ኢየሱስ ክርስቶስ። ምን ብሎ ነው የገለጸው? የእስራኤል አማላጅ ይለዋል። መከራ ሲቀበል ራሱ የእስራኤል ፈራጅ በጥፊ የተመታው ማን ነው? የእስራኤል ፈራጅ። ጥቅሱን ላውጣላችሁና ብታዩት በጣም ቆንጆ ይመስለኛል። ያ በመከራ ላይ ተሰቅሎ ያዳነን አምላካችን ማን እንደሆነ እንድንረዳው ስለሚያግዘን ማለት ነው። ላሳያችሁ አንድ ይህን ጥቅስ በትንቢተ ሚልኪያስ ምዕራፍ 5 ቁጥር 1፣ ሚኪያስ ነው ያልኳችሁ። ሚኪያስ 5:1 ላይ ላሳያችሁና ላጠቃልል ለዛሬ ቃል እንዳይረዝምብን ማለት ነው። ሚኪያስ ይታያችኋል እዚህ ጋር 5:1 ተመልከቱ ምን እንደሚል። 5:1 ላይ የጭፍሮች ሴት ልጅ ልጅ ሆይ ጭፍሮችሽን አሁን ሰብስቢ፣ ከቦ አስጨንቆታል ማነው አስጨንቆናልና ካልበላ ተመልከቱ እዚህ ጋር የእስራኤልን ፈራጅ ጉንጩን በበትር ይመታሉ። ያ ጉንጩን በበትር እየተመታ ያለው ማን ነው? የእስራኤል ምንድን ነው ይላል? ፈራጅ። ይህ ትንቢተ ሚክያስ ነው ትንቢት የሚናገረው። ስለዚህ ክርስቶስ መከራ ሲቀበል ጉንጩን በበትር ሲመታ ምንድን ነው እሱ? የእስራኤል ፈራጅ። ትንቢተ ሚክያስ 5:1 ላይ።
ስለዚህ መከራ ሲቀበል እኮ ነው፣ ድል አድርጎ ካረገ በኋላ እኮ አይደለም። የእስራኤልን ፈራጅ ጉንጩን በበትር ይመታሉ። ያ ጉንጩን በበትር የሚመታው ማን ነው? የእስራኤል ፈራጅ። ማንበብ ጥሩ የሚባለው ይሄ ነው። ለዚህ ነው የእስራኤልን ፈራጅ ጉንጩን በምን ይመታሉ? በበትር። በበትር የሚመታው ማን ነው? የእስራኤል ፈራጅ። በነገራችን ላይ ቅዱስ ጳውሎስም ይህንን መስክሮ ነው የተናገረው። በጢሞቴዎስ መልእክቱ ምንድን ነው ያለው? ይህን ሲናገር ማለት ነው ጢሞቴዎስ 4:8 ላይ፣ ሁለተኛ ጢሞቴዎስ 4:8፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። እሺ ይህንም አለ ጻድቅ ፈራጅ የሆነው፣ የሚሆነው አላለም። ለፍርድ ሲመጣ እኮ ነው ክርስቶስ ፈራጅ የሆነው እንዳንል፣ ጻድቅ ፈራጅ የሆነው መቼ? አሁን። አየህ፣ ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ጻድቅ ፈራጅ የሚሆነው አላለም። ጻድቅ ፈራጅ የሆነው ነው የሚለው። ተመልከቱ። ስለዚህ ቃሉ የሚናገረው የክርስቶስን ፈራጅነት ያሳያል። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ለዛሬው ይብቃል።
እሺ ወንድማችን ዘማርያም ዘለቀ በመካከላችን ተገኝተህ ለሰዓታት ብዙ ደቂቃ ወስደሃል። በመካከላችን ስለተገኘ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ተስፋ የምናደርጋትን መንግስቱን ያወርስልን። በጣም ብዙ ሰዎች ይወዱሃል። እኔም አንተን ከሚወዱ ሰዎች መካከል አንዱ ነኝ። የምታስተምረው ትምህርት በጣም ይገባል። በቀላል አማርኛ ነው የምታወራው። ሕፃን፣ አዋቂ፣ ወጣት፣ ትላልቅ ሰዎችን ቢሰሙት ቢያዳምጡ በሚገባቸው ቋንቋ ነው የምታወራው። በዚህ ደግሞ ብዙ ሰዎች ይወዱሃል ብዬ ተስፋ አድርጋለሁ። እግዚአብሔር በዚሁ እንድትቀጥል እንዲረዳ፣ ከዚህ የተሻለ ቦታ እንድትደርስ፣ በሁሉ ነገር እግዚአብሔር አምላክ ከአንተ ጋር እንዲሆን፣ ጸጋውን እድሜውን ሁሉንም አብዝቶ እንዲሰጥህ እግዚአብሔርን እለምንልሃለሁ። በጣም ነው የምናመሰግነው ስለነበረን ጊዜና ሰዓት ሁሉ የእግዚአብሔር ስም የተመሰገነ ይሁን። ቃለ ሕይወትን ያሰማልን።
አሜን። አብሮ ያሰማን። እሺ፣ እግዚአብሔር ያክብርልን። እሺ፣ ሰላም እደሩልኝ።
ሰላም እደሩ።